በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል ሲካሄድ የነበረው ሁለተኛ ዙር ድርድር ለምን ከሸፈ? በቀጣይስ ምን ይጠበቃል? ባልደረባችን ላይን ጽጋብ የአዲስ ስታንዳርድ መስራችና የፖለቲካ ተንታኝ ጸዳለ ለማን ጠይቃለች።
የድርድር መክሸፉ ሁለቱ አካላት ከሚያስማማቸው ይልቅ የማያስማማቸው ነገሮች መስፋትና መብዛቱን የሚያሳየው ማለት ነው። ንግግር እያደረጉ እስካሁን ድረስ የምናውቀው ወይም እንደሚደርስን information ብዙ ነገሮች ላይ ስምምነት ላይ ደርሰው ነበረ። ነገር ግን ወሳኝ ነጥቦች ላይ የማይታረቅ difference አሳይተዋል ማለት ነው። እነዛ ነጥቦች ምንድን ናቸው የሚለው ጉዳይ እንደተጠበቀ ሆኖ፣ ምክንያቱም ሁለቱም ግልጽ አላደረጉም።
ለሁለተኛ ጊዜ ነበር በጠረጴዛው ዙሪያ ለማደራደር ሙከራ ሲደረግ እና ከአሁን በኋላ ሶስተኛ እድል ሊኖር ይችላል?
Yes, no. Pragmatic optimistic ለመሆን ይኖር ይሆናል ብዬ ተስፋ አደርጋለሁ። ነገር ግን የትላንትና ሁለቱም የሰጡትን መግለጫ፣ በተለይ ደግሞ በመንግስት በኩል የወጣው መግለጫ የወደፊት ሊኖር የሚችል possibility ውን ያዳፈነ ነው። ከቃላት አጠቃቀማቸው አንስቶ የሆነ ominous የሆነ presence አለ፣ የሚያስፈራና concern የሚያደርግ፣ የመጨረሻ ነው፣ ከእንግዲህ በኋላ deal አናደርግም የሚል tone አለው። ስለዚህ ከሁለቱ statement ስትመለከቺ የወደፊት እንደገና የመገናኘታቸው prospect ኡ ጠበብ ያለ ይመስለኛል። ከኦላም በኩልም ስትመለከቺ ታሪካዊ opportunity ነው የጠፋውን እና ይሄ የሆነ pessimism ይታይበታል ውስጡ። ነገር ግን ደግሞ ዛሬ ጠዋት የኢጋድ executive director ኡ ዶክተር ወርቅነህ ገበየሁ ተስፋቸውን ገልጸዋል የሚቀጥለው የሚል ማለት ነው። ይህን ስትመለከቺ ደግሞ ምናልባት የ diplomatic community ተስፋ አልቆረጠም ወደሚለው ድምዳሜ ያደርሳል። የ international community ው የተሻለ chance ይኖረዋል ብዬ ገምታለሁ እንደገና እንዲገናኙ።
እስካሁን ሲደረጉ የነበሩ ጥረቶችን በመመልከት፣ ትላንት የሰጡትም የሁለቱም መግለጫዎችን በመመልከት ሁለቱም ተደራዳሪ አካላት አንድ ሊያደርጉ የማይችሉ ወይም ደግሞ reconcile ሊደረጉ የማይችሉ ነጥቦችን መገመት እንችላለን?
Certainty መናገር ይከብደኛል። ግን በሁለቱ በኩል ያለው ልዩነት ምንድን ነው? Politically ብለሽ ስትመለከች contest የሚያደርጉበት ሁለቱ major ልዩነት የምትይው የኢትዮጵያ state ምን አይነት መልክና ምን አይነት ቅርጽ መኖር አለበት ነው። ኦላዎቹ በተደጋጋሚ ጊዜ በእነሱም ማኒፌስቷቸውም ላይ እንዳወጡት የኦሮሞ ሕዝብ የራስን እድል በራስ የማስተዳደር ጥያቄ የማንደራደርበት ነው የሚላል። ይሄ ማለት ነፃ ምርጫን በተለይ ያካትታል ማለት ነው። የ transitional arrangement ነው። Transitional government የሚሉ ሪፖርቶች አሉ፣ ግን ትክክል አይመስለኝም። እሱ በኦላ በኩል ሲጠይቁ የነበሩት transitional የሽግግር arrangement፣ ያ ማለት እንግዲህ ምናልባት ወደሚቀጥለው ምርጫ እስከምንደርስ ድረስ አብረው ሊያዛልቁን የሚችሉትን ጉዳይ የሚል demand ያለበት ይመስለኛል። በመንግስት በኩል ደግሞ የትላንትናውን statement አይተሽ ከሆነ የኦሮሞ ጥያቄም ተመልሷል የሚል አቀራረብ ያላቸው። ያ essentially ወደ ምንድን ነው የሚመጣው? ላያም የ difference ኣቸው ምንድን ነው? What should an Ethiopian state look like? Nature and identity of Ethiopian state is በእነሱም በኩል contested ነው። ስልጣን share መደራረግ ዲ መሆን የሚለው ሳይሆን ምን አይነት state craft መደረግ አለባት as we go by የሚለው ላይ የተስማሙ አይመስለኝም።
ለድርድር በተቀመጠበት ጊዜ የኢትዮጵያ መንግስት ጠንካራ የሆነ እርምጃ እየወሰደ እንደሆነ ሲገለጽ ነበርና እንደው ይህንን fail ለማድረግስ ሌላ ተጨማሪ ምክንያት ሊሆን ይችላል?
Directly ምክንያት ባይሆንም ለ negative outcome contribute የሚያደርግ ነበረ። እንዲህ አይነት ንግግር ላይ ትልቁ commodity በሁለቱም መካከል የሚኖረው trust ነው አይደለም። መጀመሪያ trust build ሳታደርጊ በጣም የምትለያይበት ነገር ላይ ቁጭ ብለሽ መደራደሩ ይከብዳል። በመንግስት በኩል የነበረው ይሄ relentless የሚዲያ campaign ነበር። አጠፋ ናቸው። ቋንቋቸው ራሱ ትንሽ እየተደራደሩ ባሉ ሳይሆን ቅልጥ ያለ ጦርነት ውስጥ አንዱ ለአንዱን liquidate ለማድረግ እንደተነሳ አይነት አቅጣጫ ነበር እና ይሄ በጣም bad publicity ነው። ምን ያክል contribute አድርጓል የሚለውን ለማወቅ ግን ውስጡ እና ትንሽ clarity ከሁለቱም በኩል ምንድን ነው ያለያያቸው የሚለውን clarity መውጣት አለበት።
ከአሁን በኋላ ለዚህ ጦርነት መፍትሄ ምን ሊሆን ይችላል?
ሌላ መፍትሄ የለውም። የጀመሩትን መንገድ መቀጠል አለባቸው። Peace expensive ነገር ነው። ምናልባት ከጦርነቱ በላይ ውድ ነው peace። በሁለተኛ ጊዜ የተስፋ መቁረጥ አይነት ነገር ባይታይ ደስ ይለኛል። አንዳንድ የሰላም ድርድሮች ለአመታትም ይዘልቃሉ። Settlement ኡ ላይ እስከምትደርሺ ድረስ አዲስ ነገር አይደለም። ግን በሁለቱም በኩል consider መደረግ ያለበት እና ያልተደረገ በጣም disappointing ብዬ የማስበው ነገር ቢያንስ ቢያንስ humanitarian truce ላይ መድረስ ነበረባቸው። ኦሮሚያ በአሁኑ ሰዓት በጣም ከባድ ችግር ውስጥ ያለ፣ the whole of ኢትዮጵያም ጭምር ማለት ነው። በጦርነቱ ብቻ ሰው እያለቀ ነው በረሃብ፣ የበሽታ outbreak አለ። አንደኛ የ health facility ዎች በጣም decimated ሆነዋል ከዚህ በፊት በነበረው ጦርነት። ሁለተኛ decimated ያልሆኑበት ቦታዎች ራሱ መድረሱ ከባድ ሆኗል ለ aid organization ኖች፣ volunteers። ስለዚህ ከሁለቱም በኩል የሚጠበቀው bare minimum humanitarian truce ነበር።
ሁለቱም ለህዝቡ ምን ያክል ደንታቢስ እንደሆኑ ያሳየው እዚህ ላይ እንኳን ሳይስማሙ መለያየታቸው፣ በዚህ በኩል critique መደረግ ያለበት ይመስለኛል። ነገር ግን መውጫው ምንድን ነው ላልሽው ከመስማማት ውጭ ሌላ ነገር የለም። አይተውታል። ጦርነቱን 5 ዓመት ያተረፉት ነገር ሁለቱም እርስ በርስ liquidate መደራረግ፣ አንዱ የአንዱ በሰላም የመኖር ትግሉ እዛ ላይ ነው ያለው። መንግስትም እንደ መንግስት stable የሆነ state መምራት አይችልም በእንደዚህ አይነት militarized conflict። የኦሮሞ Liberation Army 5 ዓመታት ውስጥ ምን ያክል ደርሻለሁ አላማዬን ለማሳካት የሚለውን housekeeping evaluation መስራት አለበት ብዬ ነው የምገምተው። Self reflect ቢያደርጉ ሁለቱም amicable የሆነ understanding ላይ ይደርሳሉ ብዬ ተስፋ አደርጋለሁ። እርስ በርስ exhaust መደራረግ እና የ civilian infrastructure ማጥፋት ለህዝቡ የተረፈው ነገር የለም። የኦሮሞ people ሰላም ይፈልጋል። ይሄን ማምጣት የሚችሉት ደግሞ